እንግዲህ ዳቦ ሲያምረን እንደዚህ ሸለም አድርገን በመጥበሻ እንጋግራለን ማለት ነው። ሰላም ውድና የተከበራችሁ ቤተሰቦቼ እንኳን ደህና መጣችሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ እዚህ ጋር የምታዩትን ዳቦ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁኝ ቆዩ። አዳዲስ ከሆናችሁ እንኳን ደህና መጣችሁ፣ like አድርጉ። ተመገቡ እናንተም። እንደምታዩት ሲቆረስ በጣም ያማረ ደስ የሚል ነው። ሞክሩት እናንተም። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ። እዚህ ጋር የተጠቀምኩት ዱቄት የፍርኖ ዱቄት ብቻ አይደለም። ይሄ ዱቄት ነው። ሁል ጊዜ አሳይን ስለምትሉ ይሄ ነው ህንዶች ለቂጣ የሚጠቀሙት ማለት ነው። በጣም ይወዱታል። ይሄ በጣም ቆንጆ ነው። ቀዩ ማለት ነው። ቀዩ ስንዴ መሰለኝ ብቻ ባላውቅም እንደዛ ነው። ጣዕሙም እንደ ስንዴ ነው። ስትጋግሩትም ቶሎ ብድግ አይልም ማለት ነው። እና ይሄንንና ትንሽ የፉርኖ ዱቄት አድርጌ ከዛ ካካዎ አድርጌ ነው የምጋግረው። በመጀመሪያ እዚህ ጋር የሚያስፈልገኝን ያክል ካሜራ አደርጋለሁ ማለት ነው። Yeast ማለት ነው እንግዲህ የፈረንጅ እርሾ ማለት ነው። እና ስኳር ደግሞ 2 የሻይ ማንኪያ ያልሞላ ማለት ነው። ለመጨመር ስላልተመቸኝ ነው። እዚህ ጋር ደግሞ ትንሽዬ ጨው ጨምራለሁ። እኔ ትንሽ ጨው እወዳለሁ፣ ለዛ ነው። በመቀጠል ለብ ያለ ውሃ፣ በጣም ያልሞቀ ውሃ አደርጋለሁ። እዚህ ጋር የፈለጋችሁትን ነገር መቀመም ትችላላችሁ። እና እነዚህን አንድ ላይ ያቀላቅላችኋለሁ። እስከሚቦካ ድረስ አልጠብቅም። ብቻ የፈረንጅ እርሾ እስከሚቀላቀል ድረስ ነው እንትን እምለው ማለት ነው። መጀመሪያ ማቀላቅለው ትወዱታላችሁ። በጣም በፍጥነት ነው የሚደርሰው። ዛሬ ገና ወደ ቻናል የመጣችሁ እንኳን ደህና መጣችሁ። Subscribe አድርጉ። አመሰግናለሁ። በመቀጠል እንደምታዩት እዚህ ጋር የበጠበጥኩት እርሾ ላይ የፈረንጅ ዱቄት አደርጋለሁ። መጀመሪያ ፉርኖ ዱቄት ማለት ነው። ይቅርታ እንደዛ ስንለው ነው እኛ ሀገር ቤት እንደዛ ብለን ስለምንጠራው ነው። ይህ የፍርኖ ዱቄት እንደምታዩት የተወሰነ አድርጋለሁ። ግማሽ በግማሽ አድርጉት። እንደዛ ነው የማደርገው እኔ። በመቀጠል ያንን መጀመሪያ ያሳየኋችሁን ቀዩን የስንዴ ዱቄቱን ፓኬቱን አሳይቻችኋለሁ። ይሄ ነው። እሱን አደርጋለሁ። እኩል በኩል ታደርጉታላችሁ። ያኛው ያቦካዋል ቶሎ ማለት ነው እና 1 ሰዓት ይቆያል እስከ ብድግ እስከሚል ድረስ። ያው ለምን ይሄ ቶሎ አይነሳም? ባህሪው ነው። ቀዩ ዱቄት ቶሎ ብድግ በ40 ደቂቃ በ30 ደቂቃ ቶሎ አይነሳም። ለዛ ነው እሺ፣ ትንሽ ጊዜ ይወስዳል። እዚህ ጋር የጨመርኩት ትንሽዬ ዘይት ነው። በመቀጠል እዚህ ጋር ደግሞ baking powder ካላችሁ baking powder አድርጉበት። ዳቧችን በኋላ ድርቅ እንዳይል ይረዳናል። ይሄ ማለት ነው ኬክ የምንጋግርበት እሱን ትንሽ ማድረግ ትችላላችሁ። ከዛ በደንብ አድርጌ በዚህ አይነት እሽት አድርገዋለሁ። ዘይቱን እና ያው እርሾውን በአንድ ላይ በደንብ ካቀላቀልኩኝ በኋላ ለብ ያለ ውሃዬን አዘጋጅቼ በደንብ አብረን እናቦካለን። ትወዱታላችሁ። አጠብ እያደርጉ እሽት አድርጎ ማብኳት ነው። በጣም ቀላል ነው። እኔ ጥሎቤ በጣም ነው ዳቦ የምወደው በእውነት ማለት ነው። ሩዝ ብይ ከምትሉኝ እንደው ዳቦ ብይ ብትሉኝ ይሻለኛል። አረብ ሀገር በየትኛውም ቤት ብሆን ዳቦ በቃ ውስጤ ነው። ምክንያቱም እኔ አረብ ሀገር የመጀመሪያ ጊዜ ልብነኔዎች ነበረ። ልብነኔዎች ደግሞ ታውቃላችሁ ሩዝ አይበሉም እንደኛ ናቸውና ሩዝ ስለማይበሉ ሩዝ የዚያን ያክል ብዙ አይደለውም። ከማሽ ውስጥና እንደዚህ በዶሮ ከሚሰሩት በስተቀር እነሱ ሩዝ አይበሉም እና አልለመድኩም ማለት ነው። በጥቅሉ ምግባቸው የእነሱ ለየት ያለ ነው። እንደዚህ እንደ ኢመራት ወይም እንደ ዱባይ አይደለም። እና እኔ ይህንን ካልበላሁ የሚገርማችሁ ነገር ምግብ የተመገብኩ አይመስለኝም። በቃ ታውቃላችሁ የኛ የሀበሻ ምግብ እንደዚህ ከዱቄት ጋር ነው፣ ከዱቄት የተሰራ ወይ እንጀራ ነው እና በዛም ስለለመድን ይመስለኛል እንደዚህ በደንብ አድርጌ አሸዋለሁ። ይቅርታ ወሬና ያስኩባችሁ ሰዎች። እንደዚህ በደንብ አድርጌ ካሸሁት በኋላ እዚህ ጋር የምታየው ካካዋ አለኝ። እሺ ይህንን ካካዋ ለመጨመር ምንድነው የማደርገው? ሁለት ቆርጠዋለሁ። አንዱን አነስ ብታደርጉት አሪፍ ነው። አነስ ያለችዋ ካካዋ ታደርጉበታላችሁ ስለሚበዛ ማለት ነው። እንደዛ አድርጉ።
እኔ ስለበዛብኝ ነው፣ ለእናንተም እንዳይበዛባችሁ የምመክራችሁ የኔ ውዶች። እና ከዛ እዚህ ጋር እንነፋለን። ትርትር እንዳይልብን በባህሪው ካካዋ ትር ያለ ነው እንደምታዩት። በዚህ ንፍት እናደርገዋለን እንደዚህ። ከዛ ውሃ ጠብ እያደረግን እሽት ካካዋውና ዱቄቱ አብሮ እንዲዋሃድልኝ በደንብ አድርጌ እንደዚህ እሽት አድርገዋለሁ። ውድ ቤተሰቦች እንደምታዩት ቀስ አድርጌ አሽቼ ጨርሼ እመጣለሁ። አብራችሁ ቆዩ፣ የትም እንዳትሄዱ፣ like አድርጉ። ቤተሰቦቼ እንደዚህ እንደምታዩት በደንብ አሽቼ አዋህጄ አቡክቼው መጥቻለሁ። አሁን በመቀጠል እቃ ሌላ እቃ ላለማድረግ ሁለቱንም ጎን ለጎን እናደርገዋለን። ከተመቻችሁ በሌላ እቃ ማድረግ እንችላላችሁ። እኔ ግን እንደዚህ ጎን ለጎን አደርጋቸዋለሁ። ሲቦካ አብሮ ይገጥማል ማለት ነው። እና ለአንድ ሰዓት ያክል አደርገውና እመለሳለሁ። እኔ ስራ ስለያዝኩኝ ማለት ነው። ይኸው እንደምታዩት በዚህ መልኩ በደንብ ሽፍን አድርጌ አስቀምጠዋለሁ። እንግዲህ ከአንድ ሰዓት ከምናምን በኋላ እንገናኛለን። በጥቅሉ አንድ ሰዓት ይፈጃል ማለት ነው። ቤተሰቦቼ በደንብ ከና እናስቀምጣለን። እና ቤተሰቦቼ ለምንድን ነው አንድ ሰዓት ይፈጃል ያልኳችሁ? የቀዩ ስላለ ነው። ቀዩ ዱቄት ስላለ እንጂ ሌላ አይደለም ማለት ነው። እሺ ቤተሰቦቼ አሁን ተመልሼ መጥቻለሁ። ይኸው እንደምታዩት ቦክቶ ግጥም ብሏል። በአንድ ላይ ሁለቱም እንደዚህ ብድግ ብሏል። ያው ለዛ ነው የቆየው። ወደ መጋገራችን እንሄዳለን። አብራችሁን ቆዩ። መጋገሬን እዚህ ጋር አዘጋጅቻለሁ። በመጥበሻ ነው የምጋግረው። በጣም ትወዱታላችሁ። በጣም ነው የሚጣፍጠው። ቆንጆ ነው። አሁን ወደ መጋገሩ እንሄዳለን። እንደዚህ የሚቆየው ፍርኖ ዱቄት ብቻውን ስላልሆነ ነው። ፍርኖ ዱቄት ብቻውን ከሆነ 40 ደቂቃ 30 ደቂቃ ሊቦካላችሁ ይችላል በቶሎ ማለት ነው። ለዛ ነው። ይህ ደግሞ እሺ እዚህ ጋር ዘይት ቀብቻለሁ እቃዬን ማለት ነው ቤተሰቦቼ። ከዛ ሁሉንም እንደዚህ እኩል እኩል ከቻላችሁ እኩል እኩል ካልቻላችሁ ደግሞ ያው እንደሚሆን አድርጋችሁ እየቆረጥን ሁሉንም እንደዚህ ሶስት ቦታ አድርጌዋለሁ፣ ነጩ ማለት ነው። ትንሽ አነስ ብሎኛል። ያካካው ደግሞ በዛ ብሏል፣ ችግር የለም። እንደዚህ ቆረጥ እያደረግን በዚህ መልኩ ታገናኙታላችሁ። በጣም ቀላል ነው። ከዛ እንደዚህ እንቆርሳለን። በእንደዚህ መልኩ ደስ ባላችሁ ነገር መቆራረጥ ትችላላችሁ። እንደዚህ እንዲገናኝ ነው እኔ እንደዚህ የማደርገው። ቆረስ ቆረስ ልክ እንደ አምባሻ ታደርጉታላችሁ። እንደ አምባሻ ቅርጽ ትሰጡታላችሁ ከፈለጋችሁ ማለት ነው። ካልፈለጋችሁ ደግሞ ተው፣ ችግር የለም። ደስ ባላችሁ መጋገር ትችላላችሁ። በሚመቻችሁ እንደዚህ ቀረብ ለቡና ቁርስ፣ ለመክሰስ፣ ለምሳ ይሆናል። ያው በአረብ ሀገር ላላችሁት በተለይ ለምሳ ለራትም ይሆናል ማለት ነው። እና ይህን ይመስላል። በዚህ መልኩ አድርጌዋለሁ። አሁን ውድ ቤተሰቦቼ ትንሽ ብድግ ካለ በኋላ እሳት ለኩስለታለሁ። ከአንድ 10 ደቂቃ በኋላ እንግዲህ እንደምታዩት በዚህ መልኩ በስሎልኛል ማለት ነው። በጣም ነው ደስ የሚለው። ያው እንደዚህ አድርጌ እንትን ብሏል። አሁን እንግዲህ የቀረኝ ምንድን ነው? ከላይ ስለዋጠ መገልበጥ ነው። ገልብጬ ደግሞ በዛ በኩል ያለውን አበስላለሁ። መጥበሻ ዳቦ አያደርቅም። በጣም ልስልስ ነው የሚያደርገው። በእውነት በጣም ነው አሪፍ ነው። ከፎረን ይሄ በጣም ቀላል ነው። እንግዲህ በ10 በ15 ደቂቃ እንደዚህ አድርጎ ያበስላል። በጣም ልስልስ ያለ ዳቦ ነው የሚሆነው። እኔ እንግዲህ በሳምንት እንደዚህ አንድ ዳቦ ጋግራለሁ። ያው በሳምንት በሳምንት ማለት ነው። እንደምታውቁት ያው ሩዝ ስለማይመቸኝ ለዛ ነው። እና ቤተሰቦቼ ያው ገልብጠን ደግሞ አብስለነው ተመልሰናል። በጣም አሪፍ ነው። በጣም ትወዱታላችሁ። አሁን እንደምታዩት እስኪ ያየዋለሁ። ያው በስሎልኛል። ያው አቤት አጋጋሉ እና እንደዚህ አድርጌ ግልብጥ አድርጌ ትንሽ አቆየዋለሁ። እኔ እንደሆንኩ ዳቦ ትኩስ ነው የምቆርሰው፣ ደስ የሚለኝም ትኩሱን ነው። አያቶች ያስለምዱኝ ማለት ነው። እንደ አያት ቤት ስታድጉ እንደዚህ ነው። በተለይ ለቡሄ የቡሄ እኛ አምባሻ ከውጭ ነው የሚመጣልና ዳቦ ነው የሚጋግሩት አያቶቼ። ታዲያ የቡሄ በአንድ ገበር ምጣድ ተጋግሮ አይበቃም፣ ለብዙ ሰው ተቆርሶ ይሄዳል ማለት ነው። እና ዳቦ በነገራችን ላይ ያሳደገኝ ነው ለማለት ያክል ነው። በጣም ነው የምወደው። ሁል ጊዜ ከእንጀራ በኋላ አምባሻ ሙልሙል ይጋገራል እኛ ቤት ማለት ነው፣ አይቀርም በጭራሽ።
ታዲያ እኔ ዳቦ በላና ለእንጀራ ቦታ የለኝም ነበረ እና አያቶቼ እንዲሁ ይቺ ልጅ እኮ እንደው ምግብ አትበላም ይሉኛል። እኔ ግን ዳቦ ስለምበላ ነው። ዳቦ በልተን ከዋልን ካደርን በቃ እንደው የምንሞትባቸው ነው የሚመስላቸው። በቃ አይወዱም። ምክንያቱም እሱ ምግብ ነው ወይ ነው የሚሉት። እኔ ግን በጣም ስለምወደው በላና ጠግባለሁ። ከዛ እንጀራው ላይ ስቀርብ በቃኝ እላቸዋለሁ ማለት ነው፣ አብሮ ስለሚቀርብ እና ይሄው በጣም ያምራል። በጣም ነው ደስ የሚለው። ሻማዬን አብርቻለሁ። ዛሬ እናታችን ቅድስት ኪዳነ ምሕረት ናት። በረከቷ ይደርብን፣ አማላጅነቷ አይለየን፣ ሀገራችን ኢትዮጵያን ሰላም ያደርግልን፣ እግዚአብሔር አምላክ ይጠብቀን። ይህን ይመስላል። በጣም ነው የሚጣፍጠው እውነት ለመናገር እናንተም ጋግራችሁ ሞክሩት ውድ ቤተሰቦቼ፣ በጣም አሪፍ ነው። ያው ጋገር አድርጋችሁ እንደዚህ ትኩስ ስለሆነ ነው በነገራችን ላይ እጄን እያቃጠለኝ ነው የቆረስኩት ማለት ነው። ሻማ አብርቻለሁ። ይህን ይመስላል። በጣም ያምራል። ቆንጆ ምርጥ አምባሻ ዳቦ ነው። ሽልሞሽ ብሉልኝ። ስለተከታተላችሁ በጣም አመሰግናለሁ ውድ ቤተሰቦች፣ የተባረኩ እግዚአብሔር ያክብርልኝ። Bye።